ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በጣም ወሳኝ የሆኑ 9 የ Microsoft Excel formula ዎችን ነው። ስለዚህ ወደዛው እንሂድ። በመጀመሪያ ደረጃ የምናየው የ SUMIF function ነው። SUMIF function ምንድን ነው የሚያደርግልን? ለምሳሌ እዚህ ጋር HP laptop ተጽፏል። በሌላም ቀን በ HP laptop ኡ በ1/11/2011 ተጽፏል፣ 2016 ተጽፏል። HP laptop በ1/12/2016ም ገቢ ሆኗል። እንደገና HP laptop በ8/12/2016 ገብቷል። ስለዚህ HP laptop በተለያየ ጊዜ የገባውን ምን አድርግልኝ ነው የ SUMIF function ምንድን ነው የሚያደርገው? HP laptop ብዬ ስጽፍለት HP laptop በተለያየ ጊዜ የጻፈውን ወስዶ ይደምርልኛል ማለት ነው። ያለውን የ SUMIF function እንደዛ ነው የሚያደርግልኝ። Then equal to SUMIF ከዛ በኋላ range ኡን አስገባለት። የገቡ እቃዎች ዝርዝር ውስጥ ከነዚህ ከ C7 እስከ C19 ባለው ውስጥ HP laptop ካለ፣ ከ C7 እስከ C19 ካለ ይሄ sum range ኡ ነው ያለው። በዚህ መካከል ውስጥ ካለ criteria እዚህ ጋር በምጽፍልህ HP laptop ወይንም flash disk ወይንም የፈለጋችሁትን እዚህ ጋር ስትጽፉ ደምሮ እንዲያወጣላችሁ criteria ው እዚህ ጋር አስገባለሁ ማለት። Criteria ው ማለት የምፈልገው እንዲደምርልኝ የምፈልገውን እቃ ማለት ነው። Comma ከዛ በኋላ sum range እዚህ ውስጥ የገባው እቃ ብዛት ይሄን ደምረህ ከነዚህ ውስጥ አስቀምጥልኝ ነው። Then ይሄን close እናደርገዋለን። ይሄን ስንዘጋው እዚህ ጋር HP laptop ብዬ ጽፍለታለሁ። HP laptop በተለያየ ጊዜ HP laptop ገቢ የሆኑትን ብዛታቸውን ደምርልኝ ብዬ enter ሳደርገው 15 ሆነልኝ ማለት ነው። ከዛ check እናድርገው። እዚህ ጋር equal to HP laptop በ1/11/2016 ገብቷል፣ 7 ሲደመር እንደገና HP laptop በ1/12/2016 ገብቷል፣ 5 5 ሲደመር HP laptop በ8/12/2016 ገብቷል፣ ስንት? 3። ስንት መጣ? 15 ማለት ነው። ስለዚህ የ SUMIF function ምንድን ነው የሚያደርግልን? በተለያየ ጊዜ ጽፈን ጊዜያችንን ለመቆጠብ ምንድን ነው HP laptop ወይንም የምንፈልገውን እቃ ስም ዝርዝር ስንሰጠው እንዲደምርልን፣ ለቅሞ እንዲደምርልን ማለት ነው። እየፈለግን እየለቀምን ከምንደምር የ SUMIF function ን ተጠቅመን መደመር እንችላለን ማለት ነው። ምንድን ነው መጀመሪያ የምናስገባው ምኑን ነው? እዚህ ጋር range ኡን፣ እዚህ ጋር ዝርዝሩን እንዳለ select ታደርጉለታላችሁ። የጻፋችሁበት የፈለጋችሁት እዚህ ጋር የገቡ እቃዎች ዝርዝር የሚለው ላይ ከመጀመሪያ እስከ መጨረሻ select ታደርጉለታላችሁ። ከነዚህ ዝርዝሮች ውስጥ HP laptop የሚለውን ፈልገህ ደምርልኝ ነው የምለው። ብዛቱንም ሊሆን ይችላል፣ ጠቅላላ ዋጋውንም ሊሆን ይችላል። የፈለጋችሁትን በዚህ መልኩ እንዲደምርላችሁ ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ቀይሬው laptop bag ብለው bag በተለያየ ጊዜ የገቡትን ብዛት ደምርልኝ ብለው 11 ላይ ማለት ነው። ይሄን 11 እስኪ check እናድርገው 11 መግባቱን። እዚህ ጋር laptop bag በ10 11 2016 7 ገብቷል። 7 ሲደመር laptop bag በ1 12 2016 ገብቷል። ስንት? 4 4 ስንት መጣ? 11 ነው ማለት ነው። ስለዚህ የምትፈልጉትን በዚሁ መልኩ ሌላም እዚህ ጋር ለምሳሌ notebook big size፣ sorry፣ እዚህ ጋር ተሳስቼ ነው። Big size ስለው 220 ገብቷል አለኝ። እስኪ check እናድርገው። Equal to notebook እዚህ ጋር በ1 11 2016 60 ገብቷል። 60 ሲደመር notebook በ1 12 2016 ስንት ገብቷል? 70 70 ሲደመር notebook big size በ10 12 2016 ገብቷል። ስንት ገብቷል? 60። ስንት ገብቷል? 100 ስለዚህ ምንድን ነው ይቅርታ፣ እዚህ ጋር equal to notebook በ1 11 2016 50 ገብቷል። 50 ሲደመር notebook በ1 12 2016 70 ገብቷል። 70 ሲደመር እንደገና notebook በ10 12 2016 100 ገብቷል። 100 ስንት መጣ? 220። ስለዚህ ትክክል ነው ማለት ነው። እዚህ ጋር እየቀያየርን በተለያየ ጊዜ የተጻፉ ነገር ግን ለመፈለግ ፈልገን ለመደመር ጊዜ የሚፈጅብን ከሆነ የ SUMIF function ን ተጠቅመን መስራት እንችላለን ማለት ነው። በሁለተኛ ደረጃ የ VLOOKUP function እንጠቀማለን። ለተለያየ ነገር VLOOKUP function ምንድን ነው የሚያደርግልን? እዚህ ጋር ቀጥታ ይህን አጥፋውና VLOOKUP function ምንድን ነው የሚያደርግልን? VLOOKUP ስለዚህ VLOOKUP ምንድን ነው የሚያደርግልኝ? ለምሳሌ እዚህ ጋር column 1 ላይ እዚህ ጋር ተራ ቁጥር የሚል አለ፣ የሰራተኛው ስም አለ፣ ስልክ ቁጥር አለ፣ ኢሜል አለ፣ የደሞዝ መጠን የሚል አለ። ስለዚህ VLOOKUP ምንድን ነው የሚያደርግልኝ? እዚህ ጋር VLOOKUP function ተጠቅሜ እዚህ ጋር ስሙን ሳስገባለት፣ እዚህ ጋር ስሙን ሳስገባለህ፣ እዚህ ጋር ስልክ ቁጥሩን ጻፍልኝ፣ ኢሜል አድራሻውን፣ የደሞዝ መጠኑን እንዲጽፍልኝ ያደርጋለሁ ማለት። ስሙን በማስገባት ብቻ ከዚህ ሰንጠረዥ ውስጥ መፈልገውን ጠርቼ ማወቅ እችላለሁ ማለት ነው VLOOKUP function ተጠቅሜ። ስለዚህ VLOOKUP lookup ከዛ off እንከፍትና ምንድን ነው ማድረገው? Criteria አስገባለት። Criteria እዚህ ጋር ስሙን ሳስገባለህ የስልክ ቁጥሩን አስገባልኝ። ከዚህ ከተጻፉት ከዚህ ጀምሮ ከ column 1፣ column 2፣ column 3፣ column 4 ጀምሮ ይህን comma እናድርገውና ከዚህ ኤልዛቤት የሚለው ከስንት ከ C7 እስከ F11 ድረስ ሳስገባለ ይሄን select እናደርገዋለን። ይሄን እንዲይዘን ቀጥታ select እናደርገዋለን። ከ C7 እስከ F11 check ታደርግና ምንድን ነው የፈለግነው? አሁን ስልክ ቁጥር ነው እዚህ ጋር የፈለግነው። ስለዚህ ስልክ ቁጥር ምን ላይ ነው ያለው? D የሚባል column ላይ ነው ያለው። ይሄ ደግሞ አሁን የመረጥነው የትኛውን ነው? ከ column ይሄን column 1 ነው። ይሄ column 2፣ column 3፣ column 4 ነው። ስለዚህ ስልክ ቁጥር ያለበት የትኛው ነው? ከተመረጠው ውስጥ የትኛው ነው? Column 2 ነው። ስለዚህ column 2 comma ከዛ በኋላ ምንድን ነው የምናደርገው? ከነዚህ ውስጥ እዚህ ጋር VLOOK ይቅርታ፣ ከዛ ሁለተኛ column ስልክ ቁጥር ያለበት column 2 ላይ ነው። ስለዚህ ለዛ ነው column 2 ያልኩት ስልክ ቁጥሩን ስለፈለግ comma ከዛ በኋላ false እለዋለሁ። ለምን false አልከው ብትሉኝ ምንድን ነው እዚህ ጋር ለምሳሌ የሰራተኛው ስም ከድር አሊ ስለ ከድር አሊ በአሁን KEDIR ነው። እዚህ ጋር KEDR ብለው ተመሳሳዩን true ካልኩት ተመሳሳዩን ሊያወጣልኝ ነው። Exact match ኡን እንዲያመጣልኝ false እለዋለሁ። ከዛ ይሄን ወስጄ ስዘጋው ምን ያደርግልኛል? እዚህ ጋር ከድር አሊ ስላልኩት የከድር አሊን ስልክ ቁጥር ያወጣልኛል። ከድር አሊን ብናይ እዚህ ጋር 0965 39 25 77 22 ነው ማለት ነው። ስለዚህ exact እንትኑን አመጣልኝ ማለት ነው። እዚህ ጋር ወስጄ ተመስገን ተሰማ ብለው ይሄን ያመጣልኛል። የተመስገን ተሰማ ስንት ነው ስልክ ቁጥሩ? 0917 88 74 54 14 ነው። ስለዚህ ቀጥታ መጣልኝ ማለት ነው። VLOOKUP ለዚህ ለዚህ ይጠቅመናል ማለት ነው። እዚህ ጋር ስሙን ስንጽፍ በተለያየ አሁን ብዙ bulk የሆነ Microsoft Excel ላይ የተጻፈ ጽሁፍ ቢኖርና ከዛ ውስጥ የሆነ ስም ሰጥተን ያን ቁጥሩን፣ ኢሜይሉን፣ ሁሉን ነገር ማውጣት እንችላለን። ስለዚህ VLOOKUP function ለዚህ ይጠቅመናል ማለት ነው። ይሄን አሁን የኢሜይል አድራሻውንም እንስራው። እዚህ ጋር equal to VLOOKUP ከዛ ይሄንን ከፍትና ምናደርጋለን? Criteria ው እዚህ ጋር በማስገባልህ ስም መሰረት ስሙን ስሰጥህ ኢሜይሉን አውጣልኝ። ከየት እስከየት? ከ C7 ይሄን መርጠዋለን። Column 1፣ ይሄን ሁለተኛውንም ሶስተኛውንም አራቱንም column እንመርጣለን ማለት ነው። ከ C7 እስከ F11 ድረስ ያለው እነዚህ column 1፣ column 2፣ column 3፣ column 4 ማለት ነው። እዚህ ውስጥ ከነዚህ ውስጥ check ታደርግና ስንተኛው column ነው ኢሜይል ያለበት? 1፣ 2፣ 3፣ ሶስተኛው column comma። ከዛ በኋላ እዚህ ጋር ትክክለኛ ስሙን exact match ኡን ነው እንጂ ተመሳሳይ መሆን የለበትም። ስሙን ሳስገባልህ exactly ተመስገን ተሰማ እዚህ ጋር እንደተጻፈው ስም ማለት ነው። ምንም spelling የተለያየ ሳይሆን። አሁን true ብለው እዚህ ጋር አሁን false ነው የምለው። False ካልኩት exact match ኡን ነው የሚያመጣልኝ ማለት ነው። True ካልኩት ግን ተመሳሳዩን ሊያመጣልኝ ነው። የምፈልገውን search አድርጌ የምፈልገውን እንዲያመጣልኝ false ስለዋለሁ። Then ይሄን ዘጋዋለሁ። Enter ስለው የተመስገን ተሰማ ስለሆነ የተመስገን ተሰማን ቀጥታ email address ያመጣልኛል። ተመስገን t@gmail.com የሚለውን እዚህ ጋር መጣልኝ ማለት ነው። እዚህ ጋር ወስጄ ኤልዛቤት አለሙ ብለው፣ እዚህ ጋር ኤልዛቤት አለሙ ብለው enter ብለው የኤልዛቤት አለሙን ስልክ ቁጥርና እዚህ ጋር ደግሞ የኤልዛቤት አለሙን email address ያመጣልኛል ማለት ነው። VLOOKUP function። እዚህ ጋር ደግሞ የደሞዝ መጠኑንም እንዲሰራልኝ equal to VLOOKUP then እንከፍትና ምናደርጋለን? Criteria እንመርጥለታለን። እዚህ ጋር ስሙን ሳስገባለ comma፣ ከዛ በኋላ ምን ያደርግልኝ? ከዚህ ከ C7 ይሄን በሙሉ እዚህ ላይ table ያለው column 1፣ column 2፣ column 3፣ column 4 ድረስ ማለት ነው፣ እስከ F11 ድረስ comma ምን አድርግልኝ። ይሄ ከሆነ የደሞዝ መጠኑ ምን ላይ ነው ያለው? እዚህ ጋር የደሞዝ መጠኑ እዚህ ጋር ነው ያለው። Column ስንት ላይ? አራተኛው ላይ፣ column 4 ላይ ነው። ስለዚህ column 4 ላይ comma ከዛ false፣ ምክንያቱም exact match ኡ እንዲያመጣልኝ ማለት ነው። True ካልኩት ተመሳሳዩን ነው የሚያመጣልኝ። የጠየቅኩን የጻፍኩልን exact match ኡ እንዲያመጣልኝ false እለዋለሁ። Then enter እለዋለሁ። ከዛ ቀጥታ መጣልኝ ማለት ነው። እዚህ ጋር ቀጥታ እንደምታዩት የኤልዛቤት አለሙ እዚህ ጋር ደሞዟ 15396 ነው። ይሄውና 15396 ነው። Email address ዋ ይሄ ነው። ይሄውና email address ዋ፣ ስልክ ቁጥሯ ይሄውና። እዚህ ጋር የፈለግነውን ብናደርገው እዚህ ጋር ንጉሴ አበበ ብለው then የንጉሴ አበበን ስልክ ቁጥር፣ ኢሜይሉን፣ ደሞዙን፣ ሌላ የምትፈልጉትም በዚህ መልኩ Microsoft Excel ላይ ሰርታችሁ VLOOKUP function ተጠቅማችሁ እንደዚህ በተለያየ ጊዜ የተለያየ ቦታ የተጻፈውን within fraction of second ይሄንን function በመጻፍ መጠቀም ትችላላችሁ ማለት ነው። Search አድርጋችሁ የምትፈልጉትን ሰው ኢሜይሉን፣ ደሞዙን፣ የምትፈልጉትን የጻፋችሁትን ማግኘት ትችላላችሁ ማለት ነው። በሶስተኛ ደረጃ የ COUNT if function ነው የምናየው። COUNT if function ምንድን ነው የሚያደርግልን? በምሰጥህ criteria አሁን ለምሳሌ የገቡ እቃዎች አሉ። እዚህ ጋር የገቡ እቃዎች እዚህ ጋር በተቀመጡት ዝርዝሮች ውስጥ ከተራ ቁጥር 1 እስከ ተራ ቁጥር 8 እዚህ ጋር select በማደርግልህ መሰረት የሰጠውህን ብቻ count አድርገህ አምጣልኝ፣ ቁጠርና አምጣልኝ ነው። እዚህ ጋር count if ከዛ range ኡን አስገባለታለሁ። ከየት እስከ የት? ከዚህ እስከዚህ አስገባለት። እዚህ ውስጥ ከተዘረዘሩት ውስጥ comma፣ እዚህ ውስጥ ከተዘረዘሩት ውስጥ ምን አድርግልኝ? እዚህ ጋር ስሙን ሳስገባለህ፣ እዚህ ጋር ስሙን ሳስገባለህ ያን ብቻ ቆጥረህ አስቀምጥልኝ ነው። ይህን ዘጋውና ይህን እንደዚህ ያደርጋለሁ። HP laptop ስንቴ ተደጋግሞ ተጽፏል? HP laptop አንድ ሁለቴ ተደጋግሞ ተጽፏል ማለት ነው። እንደገና እዚህ ጋር external hard disk 2 terabyte ብዬ ብጽፍለት ሁለቴ ነው፣ አንዴና ሁለቴ ነው የተጻፈው። Count አርግልኝ ነው ያልኩት። Count if ምንድን ነው? በምሰጥ criteria መሰረት እዚህ ውስጥ ምን ያህል ጊዜ ተደጋግሞ ተጽፏል ነው። ምን ያህል ጊዜ ብዛቱን ሳይሆን ምን ያህል ጊዜ ተደጋግሞ ተጽፏል ነው። Count ነው የሚያደርግልኝ ቆጥሮ እንዲያስቀምጥ። አሁን HP laptop አንድ ሁለቴ ተጽፏል። External hard disk 2 terabyte ተራ ቁጥር 8 እና ተራ ቁጥር 3 ላይ ተጽፏል። ልክ notebook ኡንም ሌላውንም በዚሁ መሰረት አሁን laptop bag ብዬ ብጠይቀው እሱም ሁለቴ የጻፈው፣ laptop bag እሱም ሁለቴ የጻፈው ማለት ነው። ስለዚህ በምሰጥ criteria መሰረት ቆጥረህ አስቀምጥልኝ፣ ድግግሞሹን ነው እንጂ እዚህ ጋር ያለውን ብዛት አይደለም ያስቀምጥልን ማለት ነው። ሌላው count A function ነው። የ count A function ምንድን ነው የሚያደርግልን? ከ count if ይለያል። እንደገና ከ count A ም ከ count ም የተለየ ነው ማለት ነው። Count if function፣ count A ም function ምንድን ነው የሚያደርግልን? Text ም ቁጥርም ቀጥታ ይቆጥርልናል ማለት ነው። ለምሳሌ count A function ምንድን ነው? እዚህ ጋር ይሄንን count ከተራ ቁጥር 1 እስከ ተራ ቁጥር 8 ያሉ ዝርዝሮችን እዚህ ጋር አስገባለትና count A ብዬ ብዘጋው 8 አለልኝ ብዛታቸው ከዚህ እስከዚህ። ይሄ ምንድን ነው? Text ነው ማለት ነው። Text ስለሆነ ነገር ግን አሁን እዚህ count ላይ ገብቼ ግን እዚህኛው function ላይ count፣ ይቅርታ፣ እዚህ ጋር count የገቡ ዝርዝሮችን ከ HP laptop ጀምሮ እስከ external ምን ያህል ነው ብዬ ብጠይቀው 0 ነው የሚያስቀምጠው። ለምንድን ነው 0 የሚያስቀምጠው? ቀጥታ 0 ለምንድን ነው የሚያስቀምጥልን? Count የሚቆጥርልን ምንን ነው? ቀጥታ ቁጥርን ብቻ ነው count የሚቆጥርልን ማለት ነው። Count A ግን text ንም ቁጥርንም ደምሮ ይቆጥርልናል ማለት ነው። ለምሳሌ ላሳያችሁና እዚህ ጋር አበበ ብዬ ልጻፍ፣ እዚህ ጋር ደግሞ 4 ላስቀምጥ፣ እዚህ ጋር ደግሞ ከበደ ብዬ ልጻፍ፣ ከዛ እዚህ ጋር ደግሞ 5 ልጻፍ፣ then እዚህ ጋር equal to ብዬ count ይሄ አበበን 4ን ከበደን 5ን count አርግ ብለው ቁጥሩ ያለበትን ብቻ ነው ቆጥሮ የሚያስቀምጥልኝ። 2 አለኝ። ምክንያቱም count ምንድን ነው የሚያደርገው? ቁጥሮችን ብቻ ነው የሚቆጥርልን ማለት ነው። ቁጥሮችን ብቻ ነው። አበበና ከበደን አልቆጠረልንም። ምክንያቱም count function ቁጥርን ብቻ ነው count አድርጎ የሚያስቀምጥልን። የቁጥሩን ብዛት እዚህ ጋር 4 አንዴ ተጽፏል፣ 5 አንዴ ተጽፏል፣ 4 አንድ ጊዜ ጽፏል፣ 1 2 ሁለት አለ ማለት ነው። አበበና ከበደን አልቆጠረም። ነገር ግን እዚህ ጋር ቀጥታ count A ብዬ አበበን አራትን ከበደን አምስትን ብለው count A ምን ያደርግልኛል? ይቆጥርልኛል ማለት አራት አለ። አበበ አንድ፣ አራት ሁለት፣ ከበደ ሶስት፣ አምስት፣ አራት ይሆናል ማለት ነው። የ count A እና የ count function ልዩነታቸው ይሄ ነው ማለት ነው። Count A text ንም ቁጥርንም ይቆጥርልናል። Count ግን ቁጥርን ብቻ ነው ቆጥሮ የሚያስቀምጥልን ማለት ነው። ስለዚህ count ንም ምንድን ነው እዚህ ጋር ወስጄ count A ን ባስቀምጠው physical quantity ውን ቆጥሮ ያስቀምጥልኛል። ስምንት አለ ከሰባት። እዚህ ጋር ድምር አይደለም count የሚሰራው፣ መቁጠር ብቻ ነው። ቁጥር ብቻ ስለሆኑ እነዚህ አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት አለልኝ። ነገር ግን count ብዬው ግን count function count ብዬው text ኡን ይሄን ብመርጥለት ከዚህ እስከዚህ ዜሮ ነው የሚለው። ምክንያቱም የ count function text ን count አያደርግም ማለት ነው። ልዩነታቸው ይሄ ነው ማለት ነው። በስድስተኛ ደረጃ if function ን ተጠቅመን እዚህ ጋር እንሰራለን ማለት ነው። If function ምንድን ነው የሚያደርግልን? የምሰጥ range እንዲህ ከሆነ፣ እውነት ከሆነ accept አድርገኝ፣ እውነት ካልሆነ ደግሞ ተወው ነው። Then ምንድን ነው የምናደርገው እዚህ ጋር? ይቅርታ፣ equal to then እዚህ ጋር ምንድን ነው ተራ ቁጥር አለ፣ የሰራተኛው ስም አለ፣ የስራ አፈጻጸም ውጤት ወይም result of work performance አለ። Then ምንድን ነው የምናደርገው? Equal to if እዚህ ጋር የስራ አፈጻጸም ውጤት ወይም result of work performance ኡ ከ if የት ምን ላይ ነው ያለው? D7 ላይ ማለት ነው። If D7 less than 50፣ ከ50 ካነሰ፣ ከ50 ካነሰ ዝቅተኛ በለው። ካልሆነ ደግሞ comma if D7 less than 50 ከሆነ ዝቅተኛ፣ ውጤቱ ከ50 በታች ከሆነ ዝቅተኛ። If D7 less than ከስንት? ከ65 ካነሰ፣ less than ከ65 ከሆነ ጥሩ ብለህ አስቀምጥ። ከ65 እስከ 50 ከሆነ ማለት ነው። ጥሩ ብለህ አስቀምጥ ውጤቱን። ካልሆነ comma ካልሆነ if D7 less than ከስንት? ከ75 ካነሰ፣ ከ75 በታች፣ ከ75 እስከ 65። ምክንያቱም እዚህ ጋር 65 less than ስላልነው less than or equal to ብንል 65 ነው ያጠቃላል። Less than ስላልኩት 65 ነው ያጠቃላል። ከ75 ጀምሮ፣ እዚህ ጋር ከ75 በታች ጀምሮ 75 እና ከዛ በታች ከሆነ እዚህ ጋር፣ ስለዚህ 75 እና ከዛ በታች ከሆነ በጣም ጥሩ ብለህ አስቀምጥልኝ። እዚህ ጋር በጣም ጥሩ ብለህ አስቀምጥልኝ።
በጣም ጥሩ። ካልሆነ comma if D7 less than or equal to ከ85 በታች ከሆነ እጅግ በጣም ጥሩ በልልኝ። እጅግ ይቅርታ፣ እጅግ በጣም ጥሩ በልልኝ። ካልሆነ if D7 if D7 greater than or equal to 86፣ ከ86 ከዛ በላይ ከሆነ፣ 86 እና ከዛ በላይ ከሆነ ምን አድርግልኝ? Exceptional ብላቸው። Then ምንድን ነው የምናደርገው? አንድ if፣ ሁለት፣ ሶስት፣ አራት፣ አምስት ተጠቅመናል። Then ምናደርጋለን? አምስት እንዘጋለን። አንድ፣ ሁለት፣ ሶስት፣ አምስት enter ስንለው እዚህ ጋር ቀጥታ exceptional አለልን ማለት ነው። Then ይሄን drag ማድረግ እንችላለን። ከዛ drag ስናደርገው እዚህ ጋር 95 ከሆነ exceptional ነው። ከ86 ጀምሮ በላይ ከሆነ exceptional፣ ከ85 እስከ 76 ከሆነ ደግሞ ምንድን ነው? እጅግ በጣም ጥሩ በለው ስላልነው ነው። እዚህ ጋር በቀያየርነው ቁጥር አሁን ለምሳሌ እዚህ ጋር 45 ብለው ዝቅተኛ ይለኛል ማለት ነው። መልሼ 76 ብለው እጅግ በጣም ጥሩ አለኝ። 74 ብለው በጣም ጥሩ ይለኛል ማለት ነው። ልክ በዚህ መሰረት if function መጠቀም ትችላላችሁ። ሌሎችንም ይሰራል ማለት ነው if function። በሰባተኛ ደረጃ የ concatenate function ነው። Concatenate ምንድን ነው የሚያደርግልን? በተለያዩ ቦታ የተጻፉትን አንድ ላይ ይሰበስብልናል ማለት ነው። Concatenate function እዚህ ጋር equal to concatenate ከዛን ከፍትና ምንድን ነው እዚህ ጋር መጀመሪያ first name አለ፣ middle name አለ፣ last name አለ። አንድ ላይ እንዲያስቀምጥልን ምንድን ነው ይሄ ኤልዛቤት የሚለው ምን ላይ ነው የሚገኘው? C7 ላይ ነው። እንደገና የኤልዛቤት middle ስሟ ምን ላይ ነው የሚገኘው? D7 ላይ ነው። እንደገና ደግሞ last name ሟ ደግሞ ምን ላይ ነው? E7 ላይ ነው። Then ይሄ C7 C7 comma ይሄ D7 የአባቷ ስም D7 comma እዚህ ጋር ደግሞ የ last name ሟ ወይም የአያቷ ስም ምን ላይ ነው የሚገኘው? E7 ላይ ነው። E7 ብዬ ባስቀምጠው አጠባብቆ ያስቀምጥልኛል ማለት ነው። እዚህ ጋር አጠባብቆ አስቀመጠው ማለት ነው። ነገር ግን ምን ማድረግ እንችላለን? እዚህ ጋር concatenate ብለነው C7 comma ከዛ space እንዲሰጠን ችኛዋን እንጠቀማለን ማለት ነው። ይሄን string ኡን then space comma ከዛ ምንድን ነው ያለው middle name ሟ ምን ላይ ነው? D7 ላይ ነው። D7 comma አሁንም ይህን string እንጠቀማለን space ከዛ comma ከዛ በኋላ ምንን እዚህ ጋር last name ሟ ምን ላይ ነው ያለው? E7 ላይ ነው። E7 ከዛ በኋላ መዝጋት እንችላለን። ስንዘጋው ኤልዛቤት አለሙ ሙልጌታ ሰራተኛ ሙሉ ስሙን አንድ ላይ አያያዘልን ማለት ነው። Then ይሄን drag ስናደርገው የሁሉንም እንደዚህ አያይዞ ይጽፍልናል ማለት ነው። አንድ ላይ ይሰበስብልናል፣ concatenate function ማለት ነው። በስምንተኛ ደረጃ የ average function ነው። Average function ምንድን ነው የሚያደርገው? እዚህ ጋር በምሰጠህ ሁኔታ እዚህ ጋር የ total ድምሩ አለ፣ እዚህ ጋር ተራ ቁጥር አለ፣ የተሸጡ እቃዎች ዝርዝር አለ፣ የአንዱ ዋጋ አለ፣ የገባው እቃ ብዛት አለ፣ ድምር አለ። Then እዚህ ጋር በአጠቃላይ ከገቡ እቃዎች ውስጥ ዛሬ የተሸጡ እቃዎች ምን ያህል በ on average ሽጫለሁ ብሎ ምን ያህል ሽጫለሁ፣ on average ምን ያህል እንደተሸጠ ለማወቅ ምንድን ነው የምናደርገው? Equal to average then ከስንት ነው ያለው? ከ F7 እስከ F ስንት 11 ድረስ ማለት ነው። Then ይሄን ከዚህ እንይዝና ይሄን deselect እናደርጋለን። ካልሆነ ደግሞ ከ F7 colon እስከ F11 ማድረግ እንችላለን። ስንት ነው? 165,800 on average ሽጫለሁ ማለት ነው። ይህን check ለማድረግ ምንድን ነው equal to እዚህ ጋር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ then ለስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሲካፈል ለአምስት ስንት መጣለን? 165,800 መጣለን ማለት ነው። ስለዚህ ምንድን ነው average ምንድን ነው የሚያደርግልን? ይሄን እንዳለ ደምረውና ለብዛቱ ማካፈል ነው። ስለዚህ average function በዚህ ሁኔታ average function መጠቀም እንችላለን ማለት ነው። በዘጠነኛ ደረጃ የ sum function ነው። Sum function ምንድን ነው የሚያደርግልኝ? እዚህ ጋር አሁን የተሸጡ እቃዎች ዝርዝር አለ፣ የአንዱ ዋጋ አለ፣ የገባው እቃ ብዛት አለ፣ ድምር አለ። Then ምንድን ነው ማድረገው? Equal to sum፣ ከዛ ይሄኛው ምን ላይ ነው ያለው? F7 ነው። ከ F7 colon እስከ F እዚህ ጋር F11 ድረስ፣ F11 ድረስ ምን ያደርግልኝ? ይደምርልኝ ማለት ነው። እንዲደምርልኝ ከፈለግኩኝ select አድርጌ እችላለሁ። ከ F7 እስከ F11 ድረስ እንዲደምርልኝ then ሰጠው 829 ሺህ ያመጣልኛል። አጠቃላይ grand sum ኡን ማለት ነው። ከዚህ እስከዚህ ያለውን የተሸጡ እቃዎችን እዚህ ጋር ያስቀምጥልኛል ማለት ነው sum function። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም አስተያየት ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ ከሆናችሁ subscribe አድርጉ። አመሰግናለሁ።